ሰላም ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ማክሰኞ ግንቦት 27 ቀን 2016 ዓ.ም ያዝንላችሁ የአሻም ምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በመጠቆም እንጀምራለን። ህወሓት የህዝብ እንደራሴዎች ምክር ቤት ዛሬ ባካሄደው ስብሰባ ህጋዊ ሰውነቱን የሚመለስበት አዋጅ በማጽደቁ ደስተኛ መሆኑን ለአሻም ተናገረ። የአላማጣ ከተማ ነዋሪዎች በትግራይ ታጣቂዎች ደረሰብን ያሉትን በደል ተከትሎ አቤቱታቸውን ለፌዴራል የጸጥታ ኃይሎች ማሰማታቸውን ለአሻም ተናገሩ። ጥያቄዎችን ማፈንና ጠያቂዎቹን ሌላ አማራጭ እንዲከተሉ ማስገደድ የስንፍና ውጤት መሆኑን አሻም ያነጋገረቻቸው የግጭት አፈታት ባለሙያ ገለጹ። በአዲስ ዘመን ማረሚያ ቤት የሚገኙ ተጠርጣሪዎች ያለ ፍርድ ቤት ውሳኔ ከ2 እስከ 4 ዓመት መታሰራቸውን ቤተሰቦቻቸው ለአሻም ተናገሩ። ከውጭ በስዊዘርላንድ ለዩክሬን ሰላም ለማምጣት የሚደረገው ውይይት ከወዲሁ እያወዛገበ መሆኑ ተሰማ። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የዕለቱን የቢዝነስና ምጣኔ ሀብት እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ህወሓት የህዝብ እንደራሴዎች ምክር ቤት ዛሬ ባካሄደው ስብሰባ ህጋዊ ሰውነቱን የሚመለስበት አዋጅ በማጽደቁ ደስተኛ መሆኑን ለአሻም ተናገረ። ህሊና ተክሌ የፓርቲው የህዝብ ግንኙነት ኃላፊ አማኑኤል አሰፋን አነጋግራቸዋለች። ሚስጥረ ስላሴ ታምራት እንደሚከተለው ታቀርበዋለች።
ስድስተኛው የህዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 30 መደበኛ ስብሰባ በዛሬው ዕለት ተካሂዷል። በምክር ቤቱ ውሎ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የቀረበ ረቂቅ አዋጅን አጽድቋል። ለ2 ዓመታት በፌዴራሉ መንግስትና በህወሀት በኩል የተደረገው አውዳሚ ጦርነት በመቶ ሺዎች የሚቆጠሩ ሰዎችን ህይወት ቀጥፎ፣ በትሪሊዮን የሚገመት ሀብት ንብረት አውድሞ፣ በሚሊዮን የሚቆጠሩትን ከቀያቸው አፈናቅሎ በደቡብ አፍሪካ ፕሪቶሪያ ዘላቂ ግጭት ማቆም ስምምነት እልባት ካገኘ 1 ዓመት ከ8 ወራት ተቆጥረዋል። በጦርነቱ ወቅት በህዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀው ህዝባዊ ወያነ ሀርነት ትግራይ ህወሀት በፕሪቶሪያው የዘላቂ ግጭት ማቆም ስምምነት መሰረት ከመዘርዝሩ እንዲፋቅ ተደርጓል። ዛሬ በዋለው የምክር ቤት ውሎ ወደ ህጋዊ ሰውነት እንዲመለስ የሚያስችለው አዋጅ ጸድቋል።
እስካሁን ድረስ በነበረን ከመንግስት ጋር በነበሩን ግንኙነቶች በፕሪቶሪያው ስምምነት መሰረት የህወሀት ህጋዊ ሰውነት መመለስ አለበት ብለን እየተነጋገርን ቆይተናል። የፌዴራል መንግስትም ይህንን እንደሚደግፍና በራሱ መንገድ እንደሚሰራበት ስንነጋገር ጥሩ የሆነ engagement ነበረን። ህጋዊ ሰውነታችንን ተከልክለን ቆይተናል። ያንን የሚመልስ ህግ ጸድቆ ከሆነ በጣም ትክክልና ጥሩ ነው። ስንጠብቀውም የነበረ ጉዳይ ነው።
የምክር ቤቱን ውሳኔ ተከትሎ ከአሻም ጋር ቆይታ ያደረጉት የህወሀት የህዝብ ግንኙነት ኃላፊ አማኑኤል አሰፋ ውሳኔው ተጠባቂ ነበር ሲሉ ተደምጠዋል። ለወራት ከፌዴራሉ መንግስት ጋር የህወሀት ህጋዊ ሰውነት እንዲመለስ ውይይቶች ሲደረጉ መቆየታቸውን በማስታወስ ረቂቅ አዋጁ መጽደቁና ህወሀት ወደ ህጋዊ ሰውነት መመለሱ የፕሪቶሪያው ስምምነት አንድ አካል ነውም ብለዋል።
ዝርዝሩን በሚመለከት ግን ህጉን ካየን በኋላ ደግሞ እዛ ውስጥ ያለንን ስሜት፣ እዛ ውስጥ ያለንን አስተያየት በአግባቡ መረጃ ላይ ተመስርተን ብንሰጥ ይሻላል። የህወሀት ህጋዊ ሰውነትን ባልተጓደለ መልኩ የሚሰጥ አዋጅ ጸድቆ ከሆነ ግን ስንጠብቀው የነበረ ነው፣ ጥሩ ነው ማለት ነው።
የጸደቀውን አዋጅ የህወሀት ህጋዊ ሰውነትን ባልተጓደለ መልኩ ማካተቱ ፓርቲው በቀጣይ በጥልቅ ገምግሞ ማብራሪያዎችን እንደሚሰጥ ኃላፊው ጠቁመዋል።
ህወሀት ማለት በኢትዮጵያ ታሪክ በተለይም ባለፉት 30 ዓመታት ውስጥ በዲሞክራሲ፣ በልማት፣ በሰላም ከሌሎች የኢህአዴግ አካላትና አጋር ድርጅቶች ከኢትዮጵያ ህዝቦች ጋር በመሆን ብዙ ውጤት ያመጣ ድርጅት ነው።
ህዝባዊ ወያነ ሀርነት ትግራይ ህወሀት ላለፉት 30 ዓመታት በኢትዮጵያ ፖለቲካ ያበረከተው አስተዋጽኦ ቀላል አይደለም ያሉት አማኑኤል አሰፋ በቀጣይ ፓርቲው ይህንኑ ተግባር በሰላማዊ ትግል ያስቀጥላል ሲሉ ከአሻም ጋር በነበራቸው የስልክ ቆይታ አብራርተዋል።
ህወሀት ማለት በኢትዮጵያ ታሪክ በተለይም ባለፉት 30 ዓመታት ውስጥ በዲሞክራሲ፣ በልማት፣ በሰላም ከሌሎች የኢህአዴግ አካላትና አጋር ድርጅቶች ከኢትዮጵያ ሕዝቦች ጋር በመሆን ብዙ ውጤት ያመጣ ድርጅት ነው።
ኃላፊው ያልተገባ ሲሉ በጠሩት የህወሓትና የፌዴራሉ መንግስት ጦርነት የትግራይ ህዝብ ደርሶበታል ያሉትን ፈርጀ ብዙ ቀውስ በመጥቀስ በተለይ አሁንም ነጻ ያልወጡ ያሏቸው አካባቢዎች መኖራቸውን አስታውሰው ክልሉን ወደ ነበረበት ለመመለስ ሰላማዊ ትግል ፓርቲው እንደሚያደርግ ገልጸዋል።
ተገባ ጉዳይ ውስጥ ጦርነት ውስጥ ነበርን። ያው ጦርነቱም ያደረሰውን ጉዳት ይታወቃል። በተለይ በትግራይ ህዝብ ላይ በጣም ከፍተኛ የሆነ ጉዳት አድርሰዋል። እስካሁንም ብዙ የተወረረ አካባቢ፣ ሰላም ያላገኘ ህዝብ፣ ነጻ ያልወጣ ህዝብ፣ ተፈናቀለ ህዝብ ያለበት፣ የህግ የበላይነት ያልተረጋገጠበት ብዙ ጉዳዮች አሉ እና እነዚህ ጉዳዮች ከፌዴራል መንግስት በተጀመረው ስምምነት የፕሪቶሪያ ስምምነት የተሟላ ሰላም፣ ዘላቂ ሰላም እንዲረጋገጥና ህዝቡ ወደነበረበት ሁኔታ እንዲመለስ ሰላማዊ እና ፖለቲካዊ የሆነ ትግል እናደርጋለን።
የቀድሞው የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ህወሓት ህጋዊ ሰውነቱ ሊመለስ እንደማይችል ገልጸው ነበር። ይህንን የሰብሳቢዋን አቋም ተከትሎ ህወሓት ፖለቲካዊ ውሳኔ እንዲበጅለት የፌዴራሉ መንግስትን መጠየቁ አይዘነጋም። ይህ የህወሓት ጥያቄ ከወራት በኋላ በዛሬው ዕለት ምላሽ አግኝቷል።
የአላማጣ ከተማ ነዋሪዎች በትግራይ ታጣቂዎች ደረሰብን ያሉትን በደል ተከትሎ አቤቱታቸውን ለፌዴራል የጸጥታ ኃይሎች ማሰማታቸውን ለአሻም ተናገሩ። በአላማጣና አካባቢው የሚገኘው የፌዴራል መንግስቱ የጸጥታ ኃይልም በምላሹ የችግሩን መኖር እንደሚረዳና የበላይ አካል ትዕዛዝ እየተጠባበቀ እንደሚገኝ ነግሮናል ብለዋል። ራሳቸውን የደቡባዊ ትግራይ ዞን አስተዳዳሪ እንደሆኑ የነገሩን ሀፍቱ ኪሮስ በበኩላቸው የአላማጣና አካባቢው ጸጥታ ከፌዴራል መንግስቱ የጸጥታ ኃይሎች ጋር በጋራ በመሆን እያስጠበቅን ነው ብለዋል። መሰረት ነቃ።
አካባቢው ሰሜን ኢትዮጵያ በሚገኙ ሁለቱ ክልሎች መካከል ይገባኛል ውዝግብ ከሚነሳባቸው አካባቢዎች መካከል ይጠቀሳል ራያ አላማጣ። ይሁን እንጂ የራያ ማህበረሰብ በተለይ ያለፈውን አንድ ወር ገደማ የትግራይ ታጣቂ ኃይሎች ወደ አካባቢው መግባታቸውን ተከትሎ ማህበረሰቡ ለከፋ ማህበራዊና ምጣኔ ሀብታዊ ቀውስ መዳረጉ ተዘግቧል። ማህበረሰቡ ምንም እንኳን በተናጠል በሀገር ሽማግሌ ብሎም በተጽዕኖ ፈጣሪ ግለሰቦች አማካኝነት አላማጣ ከተማ ለሰፈሩ የፌዴራል መንግስቱ የጸጥታ ኃይሎች የአካባቢው ጸጥታ ወደ ቀደመ ሰላሙ እንዲመለስ አቤት ቢሉም ሰሚ እንዳላገኙ አሻም ያነጋገረቻቸው የከተማው ነዋሪዎች ተናግረዋል። ነዋሪነታቸውን በአላማጣ ከተማ ያደረጉት ንጉሱ ሞላ የተባሉ ግለሰብ ከአሻም ጋር በነበራቸው አጭር የስልክ ቆይታ ደርሶብናል የሚሉት ማህበራዊ፣ ምጣኔ ሀብታዊ እንዲሁም ፖለቲካዊ ቀውስ እየተባባሰ መምጣቱን ተከትሎ ለአካባቢው የጸጥታ ኃይሎች አቤት ቢሉም የሚሹት ምላሽ እንዳልሆነላቸው ነግረውናል።
በጣም ሰቆቃው ሲበዛብን ገጠራ ገጠር ያለው ማህበረሰብ ምንም ወደ እርሻ መሄድ አልቻለም፣ ማረስ አልቻለም። ለምን ወደ እርሻ ስትሄድ ከብቶቻቸውን እየቀሙ፣ እየወረሱ፣ እያረዱ ፍየሎች፣ በጎች እንዲሁም እንደገና ወደ እርሻ በሄድክበት ሰዓት ሚስቶችና እና ልጆችን በመጎንተል በጣም ስለሚያስቸግሩ ይሄን እየሰማን እየቻልን አቤቱታ እየጮህነ ሊሰሙን አልቻሉም። በተናጠል ሄደን እያስረዳን ይባስ ብሎ አሁንም ከተማ ላይ ሶስት ቦታዎችን ይዘዋል። መሀል ከተማ ላይ ማለት ነው። ምብራቅ ትምህርት ቤት የሚባል elementary፣ ታዳጊዋ ኢትዮጵያ የሚባል senior የሆነ የድሮ በ1952 የተከፈተ ትምህርት ቤት ማለት ታዳጊዋ ኢትዮጵያን ይዘዋል። ቴክኒክ ኮሌጅ የሙያና ስልጠና ምናምን እሱን ይዘዋል። እስከነ ሙሉ ትጥቃቸው ብሬንና ስናይፐር ሳይቀር ይዘው ገብተዋል። እሱን ሁላ ታግሰናል።
ነዋሪው በማዕከልም በተናጠል የጠየቁት የጸጥታ ማስፈን ጥያቄ ምላሽ ማጣቱን ተከትሎ የከተማው ማህበረሰብ በጋራ በመሆን በዛሬው ዕለት አላማጣ ከተማ ውስጥ ከሚገኙ የፌዴራል መንግስቱ የጸጥታ ኃይሎች ጋር የመከሩ ሲሆን በምላሹም ተጨማሪ ኃይል ካልመጣ በራሳቸው የአካባቢውን ሰላም ማስፈን አንችልም መባላቸውን አብራርተዋል።
እናንተ ጋር መስራት እንዳንችል ሌላ ታርጋ እየተፈጠረ ስለሆነ እኛ እዚህ ያለነው ኃይል የለንም ያሉት ቃል በቃል የነገሩ ምንድን ነው። አሁን ግን ኃይል እንዲጠጋ ኃይል እንዲጨመረን ተነግረናል። በቃ እኛ አሁን እናንተ አልተበደላችሁም አላልንም ያሉት፣ ተበድላችኋል፣ ግን እኛ እርምጃ መውሰድ ስለማንችል ነው የመንግስትን ትዕዛዝ ነው የምንጠብቀው ኃይል እንዲጨምሩን ምናምን በቃ ማለት የመለሱ መልስ በቃ እኛን አርክቶን አይደለም፣ የሚያረካም አይደለም።
በተመሳሳይ መልኩ የከተማው ማህበረሰብ በጋራ በመውጣት የአካባቢውን ጸጥታ እንዲከበርለት ያቀረበውን ጥያቄ ተከትሎ የከተማው የጸጥታ ኃይል ህዝቡን በጉልበት የመበተን አዝማሚያ ሲያሳይ የሀገር ሽማግሌዎች ወደፊት በመውጣት ማረጋጋት መቻላቸውን የነገሩን ግርማ ያሸበር የተባሉ የከተማዋ ነዋሪ ናቸው።
ምላሽ የተሰጠ ነው። እንደገና ከእነሱ ያገኘ ነው ያው የመከልከልና ወደ የሆኑ የነሱ ታጣቂ የነበሩ የመበተን ወደ ጉልበት ሊገቡ አስበው ነበረ። እኛ ግን በትዕግስት ወጣቱ ወደኋላ መልሰን ሽማግሌዎችን ቀርበናል። ከአሁን በኋላ ሄምን ላይ እስከምንደርስ ነው የምናየውና እኛ ግን መንግስት ካለ እንወቀው፣ ከሌለ ደግሞ የለም ተስፋ መቁረጥ ነው የሚለው ትላልቆቹ ያው እኛም በስንት ጫና ነው ወደ መስሪያ ቤታቸው ሊወስድ ነው የቻለ እንጂ።
ነዋሪው አክለውም አላማጣ ከተማ የሚገኙ የፌዴራል መንግስቱ የጸጥታ ኃይሎች ህዝቡ ላቀረበው ጥያቄ የሰጡትን ምላሽ የገለጹልን ሲሆን፣ በዚህም በአላማጣ ከተማና በዙሪያዋ በሚገኙ ማህበረሰቦች ላይ የሚደርሰውን ሰብአዊ በደል፣ ማህበራዊ መቃወስ እንደሚረዱ በመግለጽ ተጨማሪ ኃይል እንዲላክላቸው መጠየቃቸውን ገልጸውላቸዋል።
የሰማነው ምላሽ መንግስት ትዕዛዝ እስከሚያወርድ እየጠበቅን ነው እንጂ በጉልበታቸው እንደሚንቀሳቀሱ፣ ጉራ እንደሚነፉ፣ ሰው እያሰቃዩ እንደሆነ እያየን ነው። ከእነሱ ምላሽ አዎ፣ እኛ ግን ይከበርልን፣ ይውጥልን፣ እኛ ይውጥልን። በቃ እናንተ ባለቤት እርስታችሁ፣ መሬታችሁ፣ ማንነታችሁ ይደፈርና ልቀቁ። እኛ አማራ አይኖርም የሚባል ካለ እንምጣ። ማዕበላዊ ስደት ልጅ ይሁን ቄስ የለ መነኩሴ የለ መሬት አልብሰን እንዳንበጣ እንሄዳለን። መንግስት ወዳለው እሱ ያለው መንግስት ባይፈታልን የዓለም ህብረተሰብ ችግሩ የለም፣ የምናደርገው ነገር የለም። ተሰቃይተናል።
የአላማጣ ከተማና አካባቢው በፌዴራል መንግስቱ የጸጥታ ኃይሎች ስር እንደሚገኝ አስቀድመው የገለጡልን ደግሞ ራሳቸውን በትግራይ ክልል ጊዜያዊ አስተዳደር የደቡባዊ ትግራይ ዞን አስተዳዳሪ እንደሆኑ የነገሩን ሀፍቱ ኪሮስ ሲሆኑ፣ የክልሉ ጊዜያዊ መንግስት የጸጥታ ኃይሎች ከፌዴራል መንግስቱ የጸጥታ ኃይሎች ጋር በጋራ በመሆን የአካባቢውን ጸጥታ የማስፈን ተግባር ላይ ተሰማርተዋል ባይ ናቸው።
ያው አሁን ባለው ሁኔታ አላማጣን አካባቢው በዋናነት በፌዴራል ኃይሎች ቁጥጥር ስር እንዳለ ይታወቃል። የትግራይ ጊዜያዊ አስተዳደር ኃይሎች ማለት ፖሊስ እና ሚሊሻ በቅርብ ከዚህ ከፌዴራል ኃይሎች ጋር ሆኖ በቅርብ እየሰሩና በእጅጉ አሁን አላማጣ ውስጥ ወይም አላማጣና አካባቢው ኬላ ተዘርግቶ ወረራ የሌለበት፣ ማንም ሰው ባለው አጠቃላይ ሁኔታ የሚፈጠሩ እዚህም እዛም የሚፈጠሩ ችግሮች የሉም ባይባልም ግን በእጅጉ በፊቱ ከነበረው በጣም በእጅጉ የተሻሻለበት ሁኔታ ነው ያለው።
በተመሳሳይ መልኩ ራሳቸውን የአላማጣ ከተማ ከንቲባ እንደሆኑ የሚገልጹት ኃይሉ አበራ ከአሻም ቲቪ ጋር ባደረጉት ቆይታ በተደጋጋሚ ራያና አላማጣ በህወሓት ኃይሎች ተወሯል ማለታቸውን ተከትሎ ለሀፍቱ ኪሮስ አሁን ላይ አላማጣ ከተማን ጨምሮ በራያ ባላ፣ ኦፍላ፣ ኮረማ አካባቢዎች የሚገኘው የትግራይ ኃይል ማን ነው በሚል ጥያቄ የቀረበ ሲሆን አስተዳደሩም ምላሽ ሰጥተውበታል። አስተዳደሩ በሰጡት በዚሁ ምላሽ ታዲያ አሁን ላይ የህወሓት የሚባል ኃይሎች በትግራይ ክልል ውስጥ በተጨባጭ የሉም ሲሉ ነው የሚደመጡት።
አንደኛ የህወሓት የሚባሉ ኃይሎች በተጨባጭ የሉም በትግራይ ውስጥ። አሁን ያሉ ኃይሎች የትግራይ ጊዜያዊ አስተዳደር ኃይሎች ናቸው። በተለይም በዛ አካባቢ እንቅስቃሴ የሚያደርጉትም ቢሆን የፖሊስና የሚሊሻ ኃይሎች በዛ አካባቢ እየተንቀሳቀሱ እንደሆነ ይታወቃል። ይሄ ማለት እንቅስቃሴያቸው ሰላማዊ ከፌዴራል መንግስቱ ጋር በፕሪቶሪያ ስምምነት መሰረት ያንን መሰረት አድርጎ የሚደረግ ግንኙነት ማዕከል ተደርጎ የህዝቡን ሰላምና ጸጥታ የማስከበር ሁኔታ አጠናክሮ ለማስቀጠል የሚደረጉ ግንኙነቶች እንዳሉ ይታወቃል። ምናልባትም የአስመላሽ ኮሚቴው ሰብሳቢ ብለህ ያነሳቸው ሰው ይሄንን ጉዳይ ለማድረግ በዛ አካባቢ ይሄ ጉዳይ እንዲፈጸም ተላላኪዎች ወደዛ እየላኩ የፌዴራል ኃይሉን የመበጥበጥ ስራ ይሰሩ እንደሆነ እሳቸው ምስክር ይሆናሉ በራሳቸው ማለት ነው።
በመጨረሻም የካቲት 22 እና 23 ቀን 2015 ዓ.ም በመቀለ ከተማ በተካሄደው የትግራይ ክልል ጊዜያዊ አስተዳደር ማቋቋም ጉባኤ ላይ የትግራይ ክልል ጊዜያዊ አስተዳደር ከ6 ወር እስከ 1 ዓመት የጊዜ ቆይታ እንደሚኖረው መገለጡ ይታወሳል። በመሆኑም በጉባኤው የተገለጠው የጊዜያዊ አስተዳደሩ የስልጣን ዘመን ወይም የጊዜ ቆይታው ድፍን አንድ ዓመቱን ባለፈው መጋቢት ወር ያሳለፈ ሲሆን የትግራይ ክልል ጊዜያዊ አስተዳደር የስልጣን ዘመን እንዳበቃ የሚናገሩት በርካቶች ሆነዋል።
በሰሜን ኢትዮጵያ በተካሄደው ደም አፋሳሽ ጦርነት ወቅት መንግስት የቁሳቁስ አቅርቦትን በመከልከል የሰብአዊ እርዳታ እንዲታገድ ማድረጉ አንድ ጥናት አመላከተ። ለትግራይ ሕዝብ ከሚያስፈልገው እርዳታ ውስጥ 10% ብቻ የሚደርስበት ሁኔታ እንደነበርም በጥናቱ ተገልጿል። ከ30 በላይ የሰብአዊ ረድኤት ሰራተኞችም ሕይወታቸው መቀጠፉም ተመላክቷል። ኃይለ ገብርኤል ታደሰ።
ከጥቅምት 24 ቀን 2013 እስከ ጥቅምት 23 ቀን 2015 ዓ.ም መካከል ባለው ጊዜ ውስጥ በሰሜናዊ ኢትዮጵያ ክልሎች ለተፈጠረው በትጥቅ የታገዘ ግጭት የተሰጡትን ሰብአዊ ምላሽና አጠቃላይ የሰብአዊ ሁኔታ የኢንተርኤጀንሲ ቋሚ ኮሚቴ ግምገማ አካሂዷል። ተቋሙ በተባበሩት መንግስታት ድርጅት ስርዓት ረዥሙና ከፍተኛ ደረጃ ላይ ያለው የሰብአዊ ማስተባበሪያ መድረክ ነው። በጥናቱ ወቅት በሀገር ውስጥ መንግስታዊ ያልሆኑ ድርጅቶች ወሳኝ አስተዋጽኦ አድርገዋል። አካባቢን መሰረት ያደረገ ቅንጅት ጠንካራ ምሳሌዎች እንደነበሩም ተገልጿል። ግምገማው በትጥቅ ግጭቶች ሁኔታ ውስጥ በተባበሩት መንግስታት ስርዓት ሀገር አቀፍ ስትራቴጂ ማዘጋጀትን ጨምሮ ሰብአዊ እርምጃዎችን ለማሻሻል ምክረ ሀሳቦችንም ሰጥቷል። በሰሜናዊ የኢትዮጵያ ክልሎች በአፋር፣ በአማራና በትግራይ በነበረው የትጥቅ ግጭት በጅምላ ግድያ፣ ከባድ የሰብአዊ መብት ረገጣ፣ ከግጭት ጋር በተያያዘ ወሲባዊ ጥቃትና ረሃብ እንደ ጦርነት ዘዴ ጥቅም ላይ መዋላቸውንም ጥናቱ አመልክቷል። እነዚህ ወንጀሎች በጦር ወንጀልነትና በሰው ልጆች ላይ የሚፈጸሙ ወንጀሎች በልዩ ሁኔታም ተመዝግበዋል። በዚህ የትጥቅ ግጭት ውስጥ በ2 ዓመት ጊዜ ውስጥ 600 ሺህ ገደማ ሰዎች መገደላቸውም ተጠቅሷል። በዚህም የተነሳ ከፍተኛ የሆነ የሰብአዊ ድጋፍ ፍላጎቶች ጨምረዋል። በጥናቱ መሰረት እንደ አውሮፓውያን አቆጣጠር ግንቦት 2021 በሰሜናዊ ኢትዮጵያ ወደ 5.2 ሚሊዮን የሚጠጉ ሰዎች የምግብ እርዳታ እንደሚያስፈልጋቸውም ገምተዋል። በተጨማሪም በትግራይ፣ በአማራና በአፋር አጎራባች አካባቢዎች 350 ሺህ ሰዎች አስከፊ የረሃብ አደጋ ተጋርጦባቸዋል። የዓለም ምግብ ፕሮግራም በግንቦት 2022 4.8 ሚሊዮን የምግብ እርዳታ እንደሚያስፈልጋቸውም ገልጿል። በግጭቱ ምክንያት ግብረሰናይ ድርጅቶች ወደ ትግራይና አንዳንድ የአፋርና አማራ ክልል መግባትና በመዘዋወር ለተጎዱ ሰዎች ድጋፍ ለማድረግ በጣም የተገደቡ መሆናቸውንም አንስቷል። በተጨማሪም በአብዛኞቹ የትጥቅ ግጭቶች ወቅት መንግስት የቁሳቁስ አቅርቦትን ከልክሏል፣ የሰብአዊ እርዳታ ታግዷል። ለትግራይ ህዝብ ከሚያስፈልገው እርዳታ ውስጥ 10% ብቻ የሚደርስበት ሁኔታ እንደነበርም ገልጿል። ጥናቱ ግጭቱ በተባበሩት መንግስታት የሰብአዊነት ድጋፍ ለሚያደርጉት የግንኙነት መቋረጥ፣ የነዳጅ እጥረትና ለክልሉ አገልግሎት የሚሰጡ የሰብአዊ ሰራተኞችን የመንከባከብ ግዴታን ጨምሮ ትልቅ ፈተናዎችን ፈጥሯል። የእርዳታ ሰራተኞች ላይ የሚደርስ ጥቃት መጨመሩንም አሳይቷል። ይህ ሁኔታም ሀገሪቱን በዓለም አቀፍ ደረጃ ከአምስቱ አደገኛ የስራ አውዶች ተርታ እንድትሰለፍ አድርጓል። ግጭቱ ከተቀሰቀሰ በኋላ 36 የሰብአዊ እርዳታ ሰራተኞች ህይወታቸውን አጥተዋል። እንደ አጠቃላይ በሰሜን ኢትዮጵያ በተካሄደው የትጥቅ ግጭት እጅግ የከፋ የኃይል እርምጃዎች መታየታቸውን ያነሳል። የሰብአዊ ድርጅቶች ፈታኝ ሁኔታ ውስጥ ሆነው በከፍተኛ ችግር ውስጥ ለነበሩ ማህበረሰብ ድጋፍ ለማድረግ ሞክረዋል፣ ግን ለመቀጠል አስቸጋሪ ነበር። የደረሰው የተገደበ እርዳታ ጥራትና ተገቢነት በተለይም በስርዓተ ጾታ ላይ ለተመሰረቱ ጥቃቶች የተሰጡ ምላሾች ከጉዳቱ ትክክለኛ መጠንና ተፈጥሮ ጋር አልተጣጣሙም። በተጨማሪም በሰሜን ኢትዮጵያ የሚሰጠው የሰብአዊ ምላሽ አመራር ወጥነት ባለመኖሩ ተጽዕኖ አሳድሯል። በተባበሩት መንግስታትና የተባበሩት መንግስታት ውስጥ ያልሆኑ የሰብአዊ ድጋፍ ሰራተኞች ላይ ወከባ፣ በዘፈቀደ ማሰርና ማሰቃየት ይደርስባቸው ነበር ብሏል። በመጨረሻም ተቋሙ በጥናቱ መሰረት ምክረ ሀሳብ ያላቸውን ነጥቦች ዘርዝሯል። ከእነዚህም ውስጥ በመደበኛነት በገለልተኛ ስልታዊ የግጭት ትንተና ማድረግ፣ ተጠያቂነትን ማረጋገጥ፣ በጤና አጠባበቅ ላይ የሚደርሱ ጥቃቶችን የክትትል ስራዎችን ለመደገፍ የመረጃ ትንታኔን መግለጽና መጠቀም የሚሉት ይገኙበታል። ማንኛውም ከግጭት ጋር በተያያዘ በሚነሱ ሀሳቦች ዙሪያ የጋራ ስምምነት ላይ መድረስ፣ አግባብነት ያላቸውን ደንቦች በተገቢ ሁኔታ በመቁጠር የህግ ግምገማ ማካሄድ፣ ጉዳት ለደረሰባቸው ማህበረሰቦች ሰብአዊ ድጋፍ ማድረግ የሚሉት ከምክረ ሀሳቦቹ መካከል ይጠቀሳሉ።
ጥያቄዎችን ማፈንና ጠያቂዎቹን ሌላ አማራጭ እንዲከተሉ ማስገደድ የስንፍና ውጤት መሆኑን አሻም ያነጋገረቻቸው የግጭት አፈታት ባለሙያ ገለጹ። ሰላም ንግግርን ሳይሆን ተግባርን የሚጠይቅ ነው ያሉት ከአሻም ጋር የስልክ ቆይታ ያደረጉት የግጭት አፈታት የእርቅና ሰላም ባለሙያ ጋርደው አሰፋ ናቸው። አሻም ኢትዮጵያ ከአውዳሚውና ደም አፋሳሹ የሰሜን ኢትዮጵያ ጦርነት እንኳን እንዴት መማር ተሳናት ስትል ባለሙያውን ጠይቃቸዋለች። ሚስጥረ ስላሴ ታምራት።
ከተፈረመ 20 ወራትን የተሻገረው የፕሪቶሪያው የዘላቂ ግጭት ማቆም ስምምነት ዋና አደራዳሪና የአፍሪካ ህብረት የቀንዱ ልዩ መልእክተኛ ኦሉሴጉን ኦባሳንጆ እንደ አውሮፓውያን አቆጣጠር ጥር 15 ቀን 2023 ዓመተ ምህረት ከተነባቢው ፋይናንሻል ታይምስ ጋር ባደረጉት ቃለ ምልልስ የሰሜን ኢትዮጵያ ጦርነት ከግማሽ ሚሊዮን ወይንም ከ600 ሺህ በላይ ሰዎችን ህይወት እንደቀጠፈ ተናግረው ነበር። ፋይናንሻል ታይምስ በዚሁ ዘገባው የኢትዮጵያ መንግስት ባለስልጣናት የሞት አሃዞች በዝተው እንዳይታዩ እንደሚጥሩ አስነብቧል። ይሁንና የፕሪቶሪያው ስምምነት በተፈረመበት ዕለት እነዚሁ የኢትዮጵያ ባለስልጣናት በጦርነቱ ወቅት በየዕለቱ ይሞቱ የነበሩትን 1000 ሰዎች ሞት በዚህ ስምምነት ለማስቀረት ይቻለናል ማለታቸውን ኦባሳንጆ አስታውሰዋል። ፋይናንሻል ታይምስ ጦርነቱ የኢትዮጵያን አንድነት አደጋ ውስጥ ጥሎታል፣ በአፍሪካ ውስጥ በፍጥነት እያደገ የነበረውን ኢኮኖሚም አቀጭጮታል ሲልም አትቶ ነበር። ምጣኔ ሀብታዊ ጉዳዮችን በተመለከተ ኢትዮጵያ የሰሜኑ ጦርነት ካስከተለው የኢኮኖሚ ችግር ለመውጣት መጠነኛ እንቅስቃሴዎችን የምታደርግ ከሆነ 4 ዓመታትን እንደሚፈጅባት ዓለም አቀፉ የምግብ ፖሊሲ ጥናት ከዚህ ቀደም የተከሰቱ ግጭቶች በአገሪቱ ኢኮኖሚ ላይ ያስከተሉ ተጽዕኖ በሚል ርዕስ ስር ባዘጋጀው ጥናት ላይ ገልጿል። ጠቅላይ ሚኒስትር አብይ አህመድ በመጋቢት 24 ቀን 2010 ዓመተ ምህረት ወደ ስልጣን ከመጡ ወዲህ እንደ አዲስ አበባ ዩኒቨርሲቲ ጥናት የሰሜኑን ጦርነት ጨምሮ በአገሪቱ ላይ በተካሄዱት 5000 በላይ ጦርነቶችና ግጭቶች ምክንያት ከደረሰው ጉዳት ለማገገም 44 ቢሊዮን የአሜሪካን ዶላር እንደሚያስፈልግ በተቃዋሚው የኢትዮጵያ ሶሻል ዴሞክራሲያዊ ፓርቲ ኢሶዴፓ ፕሬዝዳንት በየነ ጴጥሮስ የሚመራው መንግስታዊው የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ከሌሎች የምርምር ተቋማት ጋር በመሆን ባደረገው ጥናት ማረጋገጡን ይፋ አድርጓል። ኢትዮጵያ በግጭቶችና ጦርነቶች ባለፉት 6 ዓመታት ከአጠቃላይ ምርቷ 7.5% የሚሆነውን ማጣቷንም ጥናቱ ያረጋግጣል። የኢፌድሪ የገንዘብ ሚኒስቴር ባለፈው ዓመት ባካሄደው ጥናትም ከጦርነቱ ለማገገምና ለአጠቃላይ መልሶ ግንባታ ወደ 29 ቢሊዮን ዶላር የሚጠጋ ገንዘብ እንደሚያስፈልግ አስታውቆ እንደነበር የሚዘነጋ አይደለም። የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ጥናትም የሰሜኑ ጦርነት ያበቃበትን ጊዜ መነሻ አድርጎ ኢትዮጵያ ጦርነትና ግጭቶቹ ካደረሱባት ጉዳት ለማገገም በትንሹ 5 ዓመታትን እንደሚወስድባት አስታውቋል። ይሁን እንጂ በተለይም በተለያዩ ክልሎች ከሚገኙና የራሳቸውን አጀንዳና ጥያቄዎች ይዘው በትጥቅ የታገዘ ትግል እያደረጉ ከሚገኙትና መንግስት ጽንፈኛ ሲል የሚጠራቸው ፋኖና የኦሮሞ ነጻነት ሰራዊት በመንግስት አጠራር ኦነግ ሸኔ ጋር ጦርነት ውስጥ የገባው የፌዴራሉ መንግስትና አጠቃላይ የአገሪቱ ሁነቶች 5 የተባሉትን ዓመታት ወደ ከፍተኛ ጊዜ ሊያራዝማቸው እንደሚችል ባለፉት 6 ዓመታት ውስጥ የተካሄዱት 5000 ግጭትና ጦርነቶች ያደረሱትን ውድመትና ቀውስ ከግምት ውስጥ ያስገቡ አካላት በመናገር ላይ ናቸው። አሻም ይህንን መነሻ በማድረግ ኢትዮጵያ ለምን ይሆን ከቅርብ ጊዜ ሁነቶች ትምህርትና የእርምት እርምጃ መውሰድ ያቃታት ስትል የግጭት አፈታት የእርቅና ሰላም ባለሙያ የሆኑትን ጋረደው አሰፋን አነጋግራለች። ጋረደው ብዙ ሀገራት የጦርነት ምዕራፋቸውን መዝጋት ችለዋል በማለት በጦርነት በተለይም ደግሞ ኢትዮጵያ እየተጓዘችበት እንዳለው አይነት የእርስ በርስ ጦርነት አሸናፊ የሚሆን ተሸናፊ የለም ሲሉ ማብራሪያቸውን ይጀምራሉ።
ብዙ ሀገሮች የጦርነት ሁኔታ ውስጥ አልፈዋል። ግን የጦርነት ምዕራፍን መዝጋት ይችላሉ፣ ችለዋል። ጦርነት በማንኛውም መለኪያ አውዳሚ ነው። በጦርነት የሚያሸንፍ አካል የለም። ሁሉንም ተሸናፊ ነው የሚያደርገው። አንዳንዱ በሰብአዊ ጉዳይ ነው የሚሸነፈው፣ ሌላው አካል የሚሸነፈው በቁሳዊ በምናምን ሊሆን ይችላል። ዞሮ ዞሮ በጦርነት ውስጥ አሸናፊና ተሸናፊ የሚባለው ሀሳብ ያን ያህል የሚሰራ አይደለም። ከዚህ ባለፈ ግን በእርስ በርስ ጦርነት ውስጥ ማንም አሸናፊ አይሆንም። ማንኛውም ኃይል የበላይነት ይይዝ ይሆናል እንጂ ብዙ ነገሩ ወድሞበት ነው የበላይነትን የሚይዘው። ስለዚህ በግጭት ጥናት ውስጥ በእርስ በርስ ጦርነት በአገር ውስጥ በሚካሄድ በማንኛውም ልዩነት የሚካሄድ ጦርነት ውስጥ አሸናፊ አካል የለም።
ጋረደው ኢትዮጵያ ውስጥ የተከሰቱትን ጦርነቶችና ግጭቶች አእምሯችንን አቁስለውታል ሲሉ የገለጿቸው ሲሆን ከዚህ ባለመማራችን እጅግ ብዙ ዋጋ አስከፍሎናል ያስከፍለናልም ሲሉ አስጠንቅቀዋል። አሻምም የጦርነትን አውዳሚነት በማየት ኢትዮጵያ ለምን ካለፉት ስህተቶቿ አልተማረችም ስትል ላቀረበችላቸው ጥያቄ በአገር አመራር ሂደት ውስጥ አላስፈላጊ የሆነ እልህ ውስጥ በመግባት በተቃራኒ ወገን ላይ የበላይነትን ለማሳየት ከመፈለግ የመነጨ ድርጊት ነው ሲሉ ገልጸውታል። ባለሙያው ሁነቱን ሲያብራሩም የጀብደኝነት ፖለቲካ የትም አያደርሱም ሲሉ ተደምጠዋል።
ከዚህ ስለምንድን ነው ማንማረው? ከሌሎች አንማር፣ ከራሳችን ለምንድን ነው ማንማረው? ወደ ሌላ ጦርነት የምንገባው? ከዚህ ከእልከኝነትና ከማሸነፍ አስተሳሰብ ውስጥ ተራራ ላይ ሆኖ ድንጋይ ወደ ታች ንዶ ጠላቱን የበላይነት አገኛለሁ ብሎ ከሚያስብ አስተሳሰብ ውስጥ መውጣት መቻል አለብን። እልከኞች ነን። ካላሸነፍን ወይ ካልገደልን ወይ የሆነ ነገር ካላደረግን ስሜታችን አይቀዘቅዝም። ስለዚህ በብልሃት በአእምሮ ብልጠት እና ብቃት በጥበብ ሳይሆን የምንመራው በእልህ ነው፣ በጀብደኝነትና በመሳሰሉት ነው። የጀብደኝነት ፖለቲካ፣ የጀብደኝነት አስተሳሰብ የትም አያደርስም። ጀብደኛ ይገላል፣ ቀጥሎ ደግሞ ተራው ሲደርስ ይሞታል።
የሀሳብ ነጻነትን በተመለከተ ኢትዮጵያ ውስጥ ማሰብ ተጀምሯል ብለው እንደማያምኑና የሚያስብ ሰው ኢትዮጵያ አልተፈቀደችለትም ሲሉ የገለጹት ባለሙያው የሀሳብ ልዕልና በወሬ እንጂ በተግባር ገና መከበር እንዳልጀመረም አስረድተዋል። ጥያቄዎች በተነሱ ቁጥር የሚታየው የአጸፋ እርምጃ መከልከል ብቻ ነው በማለትም በመከልከልና ጦርነት በመክፈት የሚስተካከል ነገር እንደሌለ አስረግጠዋል።
በእርግጠኝነት ልነግርሽ የምችለው ኢትዮጵያ ውስጥ ማሰብ አልተጀመረም። የሀሳብ ልዕልና በወሬ ደረጃ እንጂ በማሰብ ደረጃ ፍቃድ የለውም። የሚያስብ ሰው አይፈቀድለትም። ለማሰብ አስቧል ተብሎ ሁሉ ጥግ የሚደረግበት ሁኔታ ነው ያለው። በብዙ ነገር መከልከል እንጂ አስቦ አማራጭ መንገዶችን የማየት ብቃት፣ ጥበብ የለም። ይሄንን እንደ ሀገር ልናይ እንችላለን። የሆነ ነገር ችግር ሲፈጠር መከልከል ነው ፈጥኖ የሚታየን፣ መከልከል ነው ብቻ እንደምታውቂው። እና በክልከላ፣ በማገድ፣ ጦርነት በመክፈት፣ የሌላ ነገር በማድረግ የምናመጣው የምንፈልገው ለውጥ የለም። እና የአስተሳሰብ ቀውስ፣ የአስተሳሰብ ድክመት፣ በ strong statement የአስተሳሰብ ቅንጭርና ውስጥ ስላለን ከጥፋታችን አንማር።
የሕዝብን ደህንነት በመጠበቅ ረገድ ከፍተኛ ኃላፊነትና ግዴታ ያለበት መንግስት ስለምን ይህንን ማድረግ ኃላፊነቱንም መወጣት ተሳነው በሚል ከአሻም በኩል ለቀረበላቸው ጥያቄም ጋረደው መንግስት በዜጎቹ መጠየቅ አይፈልግም፣ ጥያቄያቸው ያልተሰማላቸው ወገኖች ደግሞ ጫካ መግባትንና ሌሎች አማራጮችን ወደ መጠቀም ይሄዳሉ በማለት ተከታዩን ማብራሪያ ሰጥተዋል።
መፈቀድ ያለበት ትልቅ ጉዳይ ኢትዮጵያ ውስጥ መጠየቅ ነው። እኛ መጠየቅ ያስደነግጠናል። እንደ መሪ መንግስት በዜጎቹ መጠየቅ አይፈልግም። ጥያቄ በጣም ይፈራል። ጥያቄ የሚጠይቁ ሰዎች ጥያቄያቸው ግንዛቤ ሳያገኝ ሲቀር ወይም ደግሞ ጥያቄያቸው መሰማት ያልቻለ ወገኖች ወደ ሌሎች አማራጮች ይሄዳሉ። አንዳንዶች ጫካ እስከ መግባት ማለት ነው። ለምን ጠየቅ ተብሎ መንጓጠጥ፣ መሰደድ፣ ወደ ሌላ ቦታ ሌላ እርምጃ እንዲወስድ ማድረግ ያው ይህም የድካም የስንፍና ውጤት ነው።
ጋረደው የዜጎችን ደህንነትና የሕግ የበላይነትን ማረጋገጥ የመንግስት የተግባሩ ሀሁዎች ናቸው በማለት ነገር ግን አሁን ላይ እነርሱን ለማረጋገጥ አለመቻሉ በዜጎች ላይ ከፍተኛ ስጋትና አደጋ ደቅኗል በማለት አሁናዊ እውነታውን አስገንዝበዋል። ሰላም በንግግር ብቻ የሚመጣ አይደለም ያሉት ጋረደው መንግስት በተደጋጋሚ ለሰላምና ለድርድር በሬ ክፍት ነው ያለባቸውን አጋጣሚዎች አስታውሰው በሬ ክፍት ነው ማለትና በሩ ተከፍቶ መታየቱ ሁለቱ በጣም የተራራቁ ነገሮች ናቸው ሲሉ ተችተዋል። ከዚህ አንጻርም ለድርድር የሚሆን አውድ እንደሌለ እንደሚያምኑ አስረድተዋል።
በአዲስ ዘመን ማረሚያ ቤት የሚገኙ ተጠርጣሪዎች ያለ ፍርድ ቤት ውሳኔ ከ2 እስከ 4 ዓመት መታሰራቸውን ቤተሰቦቻቸው ለአሻም ተናገሩ። አሻም ተጠርጣሪዎቹ ያለ ፍርድ ቤት ውሳኔ የታሰሩበትን ምክንያት የአዲስ ዘመን ማረሚያ ቤት አስተዳደርና የዞኑን ከፍተኛ ፍርድ ቤት ፕሬዝዳንት ለማነጋገር ሞክራለች። ኢየሩሳሌም አለሙ።
ህዳር 29 ቀን 1987 ዓ.ም በጸደቀውና አሁን በስራ ላይ ባለው በኢፌዴሪ ህገ መንግስት አንቀጽ 19 ንዑስ አንቀጽ 3 መሰረት በህግ ጥላ የተያዙ ሰዎች በ48 ሰዓታት ውስጥ ፍርድ ቤት የመቅረብ መብት እንዳላቸው ያትታል። ወዲያውኑ ፍርድ ቤት በቀረቡበትም የተጠረጠሩበት ወንጀል ለመታሰር የሚያበቃ ምክንያት ስለመሆኑ ተለይቶ እንዲገለጽላቸውና የማወቅ መብት እንዳላቸውም ተደንግጓል። ይሁንና በአማራ ክልል በደቡብ ጎንደር ዞን በአዲስ ዘመን ማረሚያ ቤት የሚገኙ ተጠርጣሪዎች ያለ ፍርድ ቤት ውሳኔ ከ2 እስከ 4 ዓመት ታስረው እንደሚገኙ ቤተሰቦቻቸው ለአሻም ነግረዋታል።
ከዚህ አዲስ ዘመን ተዘዋዋሪ ችሎት ብዙ አይነት እስረኛ አሉ። የቀጠረኛ እስረኛ ፍትህ ሳያገኙ 1 አመት፣ 2 አመት፣ 3 አመት፣ ከ4 አመት በላይ የቆዩ እስረኞች አሉ፣ ፍትህ ሳያገኙ ማለት ነው። እና የደብረ ታቦር ችሎት መጥተው አዲስ ዘመን ነው መጥተው አገልግሎት የሚሰጡት። አሁን ከ2015 ሰኔ ጀምሮ እስካሁን ድረስ የለም፣ የፍርድ ቤት አገልግሎት የለም።
ደቡብ ጎንደር አዲስ ዘመን ነው ማረሚያ ቤት ማለት ነው። ታራሚዎች በጥቅሉ ፍርድ ቤት የሚባል ቀጠሮ የሚባል ታፍነው ነው ያሉት። ሰብአዊ መብታቸው ተጥሶ ነው ያለው። ጭራሽ ፍርድ ቤት የሚባል እስካሁን ያልቀረበ አመት፣ 2 አመት፣ 3 አመት፣ እስከ 3 አመት ራሱ ያላችሁ ቀጠሮኞች አሉ። ስለዚህ በትንሽ ነገር ይጣራ ተብሎ መርማሪ ሰዎች እንዳስገባው ቀረ፣ በዛው እንዳለ እስካሁን ምንም የሚባል ፍርድ ቤት የሚባል እየቀረበ አይደለም። ለምሳሌ እኔ በራሴ የእኔ የራሱ ብራዘሬ 2 አመት ከ2 ወር ምናምን የሆነው አለ።
ፍርድ ቤት ቀርበው ውሳኔ የማያገኙበትን ምክንያት ሲጠይቁ የሚሰጡት ምላሽ በክልሉ የተፈጠረው ጸጥታ ችግር ተጠርጣሪዎችን ከማረሚያ ቤቱ ወደ ደብረ ታቦር ፍርድ ቤት ለማጓጓዝ እክል እንደሆነባቸው ነው ብለዋል። ይህን ይበሉ እንጂ በማረሚያ ቤቱ ግጭቱ ከመከሰቱ በፊት ጀምሮ ውሳኔ ያልተሰጣቸው ተጠርጣሪዎችም አሉ። አሁን ላይ ቢሆን የዞኑ መንግስት ሰላም ማስፈን መቻሉን ለሕዝቡ እየገለጸ እንዴት ፍርድ ቤት ለማቅረብና ስራ ለመስራት ተቸግረናል ይለናል። ይህ ከተላለፈው መልእክት ጋር የሚጻረር ነው ሲሉ ትችት አዘል ጥያቄ ሰንዝረዋል።
አሁን ሰላም ነው፣ ልማት እየተሰራ ነው፣ የመንግስት መስሪያ ቤቶች ስራ እየሰሩ ነው ብሏል። ግን ፍርድ ቤት ታዲያ መጥቶ ለምንድን ነው ስራው የማይሰራ? ስራ ከሰሩ ማለት ሰላም ነው ካለ ለምንድን እንደዚህ እኛ አሁን አመት 2 አመት ቆይተዋል የኛ እንትኖች። ለምንድን ነው ታዲያ አሁን ሰላም ከሆነ ታራሚዎች ለምንድን ነው አገልግሎት የማያገኙ? ፍርድ ቤቶች እየሰሩ ነው ካለ አይጻረርም ወይ? ፍርድ ቤት ለምንድን ነው አገልግሎት የማይሰራ?
ምንድን ነው ብለን ስንጠይቅ ደግሞ ጸጥታ መንገድ ክፍት ነው ዝግ ነው ምናምን ይላሉ። ከደብረ ታቦር ራሱ ትዕዛዝ አንድ ታራሚ መቅረብ አለበት ተብሎ አራት ጊዜ ጊዜ ፍርድ ቤት ትዕዛዝ የመጣላቸው ማረሚያ ቤቱ ላይ ኃላፊዎች ሊያቀርቡ አልቻለም በጸጥታ ምክንያት ይላሉ።
ፍርድ ቤቶች እኛ አንመጣም ነው የሚሉት። ከደብረ ታቦር ወደ አዲስ ዘመን እኛ አንመጣም ይላሉ። አዲስ ዘመን ማረሚያ ቤት ደግሞ እኛ አጅበን ደግሞ ወደዛ ይላሉ። በእነሱ መሀል ታራሚ ነው እየተሰቃየ ያለ። በእነሱ ምክንያት ነው አሁን ታራሚው እየተጉላላ ያለ።
በኢፌዴሪ ህገ መንግስት በክፍል 1 በቀረበው የሰብአዊ መብቶች ድንጋጌ ስር በአንቀጽ 23 በወንጀል ድጋሜ ቅጣት ስለመከልከሉ ያወሳል። በዚህም ማንኛውም ሰው በወንጀል ህግና ስነ ስርዓት መሰረት ተከሶ የመጨረሻ በሆነው ውሳኔ ጥፋተኝነቱ በተረጋገጠበት ወይም በነጻ በተለቀቀበት ወንጀል እንደገና አይከሰስም ወይም አይቀጣም ሲል በግልጽ አስቀምጧል። ይሁን እንጂ ይህ መብት ያልተከበረላቸው በአዲስ ዘመን ማረሚያ ቤት የሚገኙና ወደ ባህር ዳር ማረሚያ ቤት የተዘዋወሩ፣ የፍርድ ጊዜያቸውን የጨረሱና ምህረት የተደረገላቸው የቀድሞ የሰራዊት አባላትና ግለሰቦች በተጨባጭ አሉ የሚሉት በተአምር ከእስር እንደተፈቱ የገለጹና ስማቸውን ለደህንነት ሲባል እንዲጠቀስ ያልፈቀዱ አስተያየት ሰጪ ናቸው። በማረሚያ ቤቱ ከ2013 ዓ.ም ጀምሮ ታስረው የነበሩ፣ ፍርዳቸውን ጨርሰው ያልተለቀቁና ወደ ባህር ዳር ማረሚያ ቤት የተላኩትም የቀድሞ ሰራዊት አባላት መሆናቸውን አመልክተዋል። ስለምን ያለ አግባብ በእስር ይማቅቃሉ ሲሉም ይጠይቃሉ።
የፍርድ እንትናቸውን ጨርሰው እንደውም አይመለከታቸውም ተብሎ እንደገና ተይዘው ተለቀዋል ተብሎ እንደገና ተይዘው ባህር ዳር ላይ ይታሰሯል። ከዛ በኋላ እንደውም እናንተ በፌዴራል ነው ጉዳያችሁ ተብለው ከዚህ ተፈተው ባህር ዳር የታሰሯል። በቃ እናንተ አይመለከታችሁም ተብለው ባህር ዳር ላይ የታሰሯል። ይሄን አውቃለሁ።
ፍርዳቸውን ጨርሰዋል። ግን በይቅርታ ብለው ከወጡ በኋላ መሸኛ ስጡን ብለው ከመከላከያ ምናምን ሲጠይቋቸው አልጨረሳችሁ ብሎ እንደገና ወደ እስር ቤት አዲስ እንደገና ያስገቧቸዋል። ዞሮ
ሰውን የሚጮኸው ለፖለቲካ ለታሰሩት ብቻ ነው። ንጹሐን እኮ እዚህ እንደዚህ ጋር እኮ እየተበደለ ነው። የታሰረ ሰው እኮ ፍትህ እያገኘ አይደለም። በቃ አንድ ሰው እኮ እሺ ይግባ እስር ቤት፣ ግን ፍትህ ማግኘት የለበት። አሁን እኮ ታስሮ ሊወጣ ይችላል። ታስሮ ደግሞ በተፈረደበት ልክ እኮ እስሩን አገልግሎ ሊወጣ ይችላል። ደግሞ እኮ ከዛ በላይ ከእስር በላይም እኮ እየታሰረ ነው ያለ ሰው። በሰዓቱ ለምንድን ነው ፍትህ የማያገኝ ነው? እና የአዲስ ዘመን ተዘዋዋሪ ችሎት በቃ በዚህ እየተሰቃየ ነው።
አሻም በዚሁ ጉዳይ ታራሚዎቹ ፍርድ ቤት ለማቅረብና ውሳኔ ለማሰጠት ምን አዳገታችሁ ስትል የአዲስ ዘመን ማረሚያ ቤት ምክትል አስተዳዳሪ ኮማንደር አነሙት መኳንንትን ጠይቃለች። ኮማንደሩ በምላሻቸውም ጉዳዩንና ጥያቄውን ከሰሙ በኋላ ምላሽና ማብራሪያ ከፈለጋችሁ ማረሚያ ቤቱ ወደሚገኝበት ደቡብ ጎንደር አዲስ ዘመን በአካል ተገኙ ሲሉ በስልክ መረጃ ለመስጠት ፈቃደኛ ሳይሆኑ ቀርተዋል።
እውነት ነው። እሱን እኛ በስልክ ይህ ነው ብዬ መረጃ አልሰጥሽም። እውቅና ያለው ደብዳቤ ይዘሽ ነይና በዚህ መንገድ ያለውን ለማስረዳት ነው እንጂ በስልክ ይህ ነው ብዬ እኔ መረጃ ለመስጠት በስልክ እንደዚህ ብዬ የምሰጥ የለም። አሁን ባልኩሽ መሰረት በክልሉ አግባብ አድርገሽ እውቅና ተሰጥቶ ነገር መልስ ለመስጠት ነው እንጂ በስልክ ይህ ነው ብዬ መልስ ለመስጠት እቸገራለሁ። እና መጥተሽ እዚው ድረስ መስጠት ትችያለሽ። በስልክ ይህ ነው ብዬ መረጃ መስጠት አልችልም። Procedure ጠብቀሽ ነይ። ቻው እናቴ።
አሻም ከማረሚያ ቤቱ ምላሽ ባታገኝም በዞኑ ዋና ከተማ የደብረ ታቦር ከፍተኛው ፍርድ ቤት ፕሬዝዳንትን ለማነጋገር በስልክ ጥሪና በአጭር የጽሁፍ መልእክት ጥረት ብታደርግም ስራ ላይ ነኝ ሲሉ ስልኩን በመዝጋት ፈቃደኝነታቸውን በመንፈጋቸው በዚህ ዘገባ ላይ ምላሻቸውን ማካተት አልተቻለም።
ከአሻም ቴሌቪዥን ነበር የምደውለው። ኢየሩሳሌም እባላለሁ።
ስራ ላይ ነኝ።
ትንሽ ያወሩኛል ካላስቸገርኩት ይቅርታ።
ስራ ላይ ነኝ።
አሻም በትናንትናው ምሽት የዜና እወጃዋ የዞኑን ዋና አስተዳዳሪ ጥላሁን ደጀኔን አነጋግራ በሰራችው ዘገባ ወረዳዎችንና ዞኑን በአመራሮችና የጸጥታ አካላት ቅንጅት አካባቢውን ሙሉ በሙሉ በእጃችን አስገብተን የሕዝባችንን ሰላም አረጋግጠን ልማት ላይ አተኩረን እየሰራን ነው ሲሉ መናገራቸው አይዘነጋም።
ተመልካቾቻችን፣ በመከታተል ላይ የምትገኙት የአሻም የምሽት ዜናችን ነው። በመቀጠል ከዓለም አቀፍ ወዳገኘናቸው ዜናዎቻችን እናመራለን። አብራችሁን ቆዩ። በስዊዘርላንድ ለዩክሬን ሰላም ለማምጣት የሚደረገው ውይይት ከወዲሁ እያወዛገበ መሆኑ ተሰማ። ከሩሲያ ጋር ጦርነት ውስጥ ለምትገኘው ዩክሬን ሰላምን ለማምጣትና ዩክሬንን ለመደገፍ የታለመ ስብሰባ በዚህ ወር ይካሄዳል። በስብሰባው ሩሲያን ባለማሳተፉ ለውጥ አያመጣም የሚል ሀሳብም እየተሰጠበት ነው። ቴዎድሮስ ፍቅሩ።
ምዕራባውያን የሩሲያን ጦርነት እነርሱን ወክላ እየተፋለመች ነው የሚባልላት ዩክሬንን ለመደገፍ ያላቸውን ሁሉ በመለገስ ዩክሬንን በርቺ፣ ግፊ፣ እንዳትረቺ እያሉ ነው። የዩክሬኑ ፕሬዝዳንት ቮሎዶሚር ዜሌንስኪም የተለገሳቸውን የጦር መሳሪያ በጎደለ ቁጥር ዝም አላችሁሳ በሚል ተማጽኗቸውን ለሀያላኑ ምዕራባውያን ያቀርባሉ። ይህን የተመለከቱት የቀድሞ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕም ዜሌንስኪ በየሄደበት ሁሉ ገንዘብ ተቀብሎ የሚመጣ ምርጥ ነጋዴ ነው ሲሉ ወርፈዋቸዋል።
ነገር ግን ይህ ሁሉ የእርዳታና የጦር መሳሪያ ጎርፍ የተዋጊዎች እገዛ የሚደረግላት ዩክሬን ሩሲያን ማሸነፍ ቀርቶ ግዛቶቿን እንኳን ከሩሲያ ማስጣል እንዳልቻለች እየተዘገበ ነው። ዩናይትድ ስቴትስና ምዕራባውያን ተዋጊዎችን እስከ መላክ የደረሰ ድጋፍ ለዩክሬን ቢያደርጉም ሩሲያ ግን አሁንም በተለያዩ የዩክሬን ግዛቶች ላይ ሰፍራለች፣ ጥቃትም እየፈጸመች ነው። ምዕራባውያንም ሆኑ ዩክሬን አሁን ላይ ኪየቭን ወደ ሰላም ያመጣል የተባለለት የውይይት መድረክ በስዊዘርላንድ አዘጋጅተዋል። ይህ ስብሰባ በዚህ ወር የሚካሄድ ሲሆን የዩናይትድ ስቴትሷን ምክትል ፕሬዝዳንት ካማላ ሃሪስን ጨምሮ የበርካታ ሀገራት መሪዎች ይሳተፉበታል ተብሎ ይጠበቃል። በዩክሬን ሉዓላዊነትና ግዛታዊ አንድነት እንዲሁም በተባበሩት መንግስታት ድርጅት ቻርተር መርሆች ላይ የተመሰረተ ፍትሐዊና ዘላቂ ሰላምን ለማስፈን ብሎም ዋሽንግተን ለዩክሬን ያላትን ድጋፍ ለማሳየት ሃሪስ ወደ ስዊዘርላንድ ይጓዛሉ ሲሉ የኮሚኒኬሽን ዳይሬክተራቸው ክሪስተን አለን ተናግረዋል። ክሪስተን በመግለጫቸው የሃሪስ ጉዞና በስብሰባው መገኘት የዩክሬን ሕዝብ ቀጣይነት ያለውን የሩሲያን ጥቃት ሲከላከል የአሜሪካን ድጋፍ እንደማይለየው እንደሚያረጋግጥ ገልጸዋል። ሰላምን ለማስፈን የሚደረጉ ማናቸውም ንግግሮች ለጉባኤ ያልተጋበዘችውን ሩሲያን ማካተት እንዳለበት ደጋግሞ በተለያዩ ተንታኞች ጥሪ ቀርቧል። ፕሬዚዳንት ቮሎዶሚር ዜሌንስኪ እሁድ ዕለት በፊሊፒንስ ተገኝተው ቻይና ይህንን ጉባኤ ለማስተጓጎል እየሰራች ነው ካሉ በኋላ የዩክሬን የውጭ ጉዳይ ሚኒስቴር ዲሚትሪ ኩሌባ ስብሰባውን ለማደናቀፍ የተደረጉ ሙከራዎች ስልታዊና ከዚህ በፊት ታይቶ በማይታወቅ ሁኔታ ትልቅ ናቸው ብለዋል። ይህም ሁሉንም ነገር በትክክል እየሰራን መሆኑን በድጋሚ ያረጋግጣል በማለት የተደረጉት ሙከራዎች ምን እንደሆኑ ግን ሳይጠቅሱ ዘለውታል። ኩሌባ አክለውም ሩሲያ ጉባኤውን ለማበላሸት የምታደርገው ጥረት በእስያ፣ በአፍሪካና በደቡብ አሜሪካ ባሉ ሀገራት ላይ ያተኮረ ነው ብለዋል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ማኦ ኒንግ ይህን የዩክሬን ክስ ውድቅ በማድረግ ቻይና ለችግሩ ሰላማዊ መፍትሄ የሚያግዙ ጥረቶች ሁሉ መደገፍ አለባቸው ብላ ታምናለች ብለዋል። ይህ ጉባኤ ለዩክሬን ብሎም ለአካባቢው ሰላም የማምጣቱ ጉዳይ ምን ያክል ይሳካል ለሚለው ተጠየቅ የተለያዩ መላምቶች እየተሰጡ ነው። ይህ ጉባኤ የጦርነቱን አንዱና ዋነኛዋን ተሳታፊ ሩሲያን አለማካተቱ ከጅምሩ ያከሽፈዋል የሚለው ቀዳሚው ነው። በተከታይነት ደግሞ ዩክሬን አሁንም ሩሲያን የምትዋጋበትን የጦር መሳሪያ እርዳታ እየጎረፈላት መሆኑና ጉባኤው ለዩክሬን ድጋፍ የሚያደርግ መሆኑ ከስያሜው አንስቶ ጉዳዩን የከሸፈ ያደርገዋል የሚሉ ጥቂት አይደሉም። የአውሮፓ ህብረት የውጭ ጉዳይ ኃላፊና ደህንነት አማካሪው ጆሴፍ ቦሬል ይህ ጉባኤ ሰላምን እንደማያመጣ አስቀድመው ተናግረዋል።
Purpose of this conference is to bring as many people as possible.
የዚህ ጉባኤ ዓላማ ብዙ ሰዎችን በማምጣት ሰላም መፍጠር አለበት በሚለው ለመወያየት ነው። ይህ የሰላም ስብሰባ አይደለም፣ ምክንያቱም ሩሲያና አጋሮቿ አይሳተፉበትም። የተቀረው ዓለም ክፍል ደግሞ የዩክሬንን ሀሳብና ሁኔታ መረዳት አለባቸው። ይህች ሀገር ለተቀረው ዓለምም ምን እየተፈጠረ እንዳለ በደንብ ማብራራት አለባት። እናም ብዙ ሰዎች በስዊዘርላንድ ይገኛሉ። እናም ጦርነቱን ለማስቆም ተጽዕኖ መፍጠር አለባቸው።
The international community could use their influence and their capacity to stop this war.
አክለውም ጆሴፍ ቦሬል መምጣት ያለበት ሰላም ሉዓላዊነትንና አንድነትን የጠበቀ መሆን ይገባዋል ባይ ናቸው።
There are a lot of people willing to facilitate peace.
ብዙ ሰዎችና አካላት ሰላምን ይደግፋሉ። ግን እንዴት አይነት ሰላም ነው ሊመጣ የሚችለው? የሚመጣው ሰላም ሉዓላዊነትን ያከበረ፣ አንድነትን የጠበቀ መሆን አለበት። በመግዛት ላይ የተመሰረተ ሰላም ሰላም አይሆንም፣ ለመዋጋትም አቅም አይኖረውም። ይህ ደግሞ ሰላም ሳይሆን የበላይነት ነው።
Fight, it would not be a peace. It would be a domination.
ይህ ጉባኤ ምን አይነት ምክረ ሀሳቦች ይነሱበት ይሆን? የሩሲያና አጋሮቿ አጸፋዊ ምላሾች በቀጣይነት የሚጠበቁ ናቸው። ዝርዝር ዘገባውን ስናዘጋጅ የአሜሪካ ድምፅን፣ ፍራንስ 24ንና ሲኤንኤ ቲቪን በእማኝነት ተጠቅመናል።
ተመልካቾቻችን፣ በድጋሚ አብራችሁን ስለሆናችሁ እናመሰግናለን። በቀጣይነት ወደ ቢዝነስና ምጣኔ ሀብት ወደ ያዝናቸው ዜናዎቻችን እናመራለን። የዶክ ሕክምና ማዕከል የሕክምና ቱሪዝም መርሃ ግብሩን በኢትዮጵያ አስጀመረ። ናትናኤል በላይነህ ተጨማሪ አለው።
በኳታር የአጥንት ሕክምና አገልግሎት ከሚሰጡ ተቋማት መካከል አንዱ የሆነውና በኢትዮጵያዊ ሐኪም ዶክተር ኢማኑኤል ቶሌሳ የተመሰረተው የዶክ ሕክምና ማዕከል የአከርካሪ ቀዶ ጥገና፣ የመገጣጠሚያና በስፖርታዊ እንቅስቃሴ ጊዜ የሚፈጠሩ ጉዳቶችን ማከምን ጨምሮ ልዩ ልዩ የአጥንት ሕክምናን በመስጠት የቆየ ዓለም አቀፋዊ ድርጅት መሆኑን ገልጿል። ዶክ ሜዲካል ማዕከል በኢትዮጵያ የሚገኙና የአጥንት እክል አጋጥሟቸው በምን መልኩ መታከም እንደሚችሉ ግንዛቤ ለሌላቸው ሰዎች ከቪዛ ጀምሮ የሚያስፈልጋቸውን አገልግሎት በመስጠት ኳታር ደርሶ እስከሚመለስ ድረስ የተለየ እንክብካቤ እንደሚደረግለት ተገልጿል። ዶክተር ጁሊየስ ኦኒ በአሜሪካ ጆንስ ሆፕኪንስ ሆስፒታል ውስጥ የአጥንት ስፔሻሊስት ሲሆኑ በአሁኑ ሰዓት በዶክ ሜዲካል ሴንተር ውስጥ ለመስራት ከስምምነት የደረሱ ሐኪም ናቸው። በብዙ ሀገራትም በዚሁ ዘርፍ የመስራት እድሉን አግኝቻለሁ የሚሉት ዶክተር ጁሊየስ በአፍሪካ አህጉር ከዚሁ ዘርፍ ጋር በተያያዘ ስላለው መሰናክሎች ተከታዩን ብለዋል።
One of the biggest problems that we have in our continent has been one, the skills deficit, the
በአህጉሪቱ ካሉ ችግሮች መካከል ዋነኛዎቹና የመጀመሪያው የሙያ ክህሎት ጉድለት ሲሆን ወደድንም ጠላንም አብዛኞቹ የጤና ባለሙያዎቻችን በቂ ልምድ አያገኙም። ሁለተኛው ደግሞ የአዳዲስ ዘመናዊ ቴክኖሎጂዎች አቅርቦት እጥረት ነው። በዶክ ሜዲካልም እነዚህን ሁለት ችግሮች እንቀርፋለን።
And with Doc Medical, we're solving both of those problems.
ማዕከሉ ከሌሎች የአጥንት ሕክምና አገልግሎት ሰጪዎች የሚለይባቸውን ስራዎች ያብራሩት ደግሞ የተቋሙ መስራች ዶክተር ኢማኑኤል ቶሌሳ ናቸው።
ይሄን ከሌላውም ለየት የሚያደርገው ምንድን ነው? ኦርቶፔዲክ በምንልበት ጊዜ wide range የሆኑ service ኦች አሉ። ለምሳሌ የጀርባ ችግር ያላቸው ሰዎች አሉ። በጀርባ ችግር ላይ ያላቸው ሰዎች ወደ ሶስት የሚሆኑ የ orthopedic surgeon ኦች አሉ፣ በዛ ላይ specialize ያደረጉ። ለምሳሌ አንዳንድ ሰው የብዙ የሕክምና የጤና ችግር ያለበት ግን minimal access surgery ለማድረግ የሚችል endoscopic surgery የሚባል አለ። ለምሳሌ spine case ላይ ያለበት የ20 የ30 ደቂቃ surgery አድርጎ same day ወደ ቤት የሚሄዱበት specialty አለን። እሱ ምንድነው? ለምሳሌ ይሄ develop ካደረጉ one of top ከሚባሉት የ spine surgery ዎች አንዱ endoscopic spine surgery ነው። የተሸራተተ ዲስክ ያላቸውን ሰዎች ሆስፒታል ውስጥ አናስቀምጣቸውም። በ2-3 ሰዓት ውስጥ ከ surgery አድርገው ወደ ቤት ይሄዳሉ።
ዶክ ሜዲካል ሴንተር ኢትዮጵያ ውስጥ በአጥንት ሕክምና ዘርፍ ለመንቀሳቀስ ቢሮ የከፈተ ሲሆን ታካሚዎች ሲኖሩ የምክር አገልግሎት በመስጠት ወደ ኳታር የሚሄዱበትን ከኳታር ኤምባሲ ጋር በመተባበር የቪዛና የተለያዩ ጉዳዮች እንደሚጨርስላቸው የገለጹት የዶክ ሜዲካል ሴንተር በኢትዮጵያ ዋና ስራ አስኪያጅ ዶክተር ሀዊ ኪዳኑ ናቸው። ዶክተር ኢማኑኤል የጤና ቱሪዝም ማለት በጤና በኩል ችግር ላለባቸው ሰዎች በሀገራቸው ውስጥ በቂ አገልግሎት ማግኘት የማይችሉ አገልግሎት እንዲያገኙ ማድረግ ነው ያሉ ሲሆን ዶክ በጤና ቱሪዝሙ ለማህበረሰቡ ምን አይነት የተለየ ፋይዳ ይዞ ይመጣል በሚል አሻም ላቀረበችላቸው ጥያቄ ተከታዩን ምላሽ ሰጥተዋል።
እና ምንድነው አሁን በ medical field አሁን በተለይ እኔ ባለሁበት በ orthopedic field ውስጥ ምንድነው ብዙ አይነት ችግሮች አሉ። የጀርባ ችግር አለ፣ የጉልበት ችግር አለ፣ ወይም ደግሞ ተሰብሮ ደግሞ መታከም እንትን የሚሉበት። የኛ ዋናው service ምንድነው? በጊዜ treat አድርገናቸው በሚቻልበት በፈጣን መንገድ ወደ ስራቸው እንዲመለሱ ማድረግ የምንቻልበት መንገድ አለ። ብዙ አይነት ቴክኖሎጂዎች የሚጠቀመው minimal invasive access surgery፣ complete የሆነ rehabilitation program እንሰራለን። አንዳንድ ደግሞ በ spine service ላይ endoscopic spine surgery አለ። ለምሳሌ የ30 ደቂቃ የ40 ደቂቃ surgery ሆኖ same day ወደ ቤት ይሄዳሉ።
ኳታር ያለውን ተቋም በማስፋት ወደ ኢትዮጵያ ለማምጣት ምንም እንኳን ሀሳብ ቢኖርም ከመንግስት እርዳታ ያስፈልጋል የሚሉት ዶክተር ኢማኑኤል በቴክኖሎጂና በሰው ኃይል ከዓለም አቀፍ ተቋማት ጋር መገዳደር የሚችል ተቋም መመስረት እስካልተቻለ ድረስ በኢትዮጵያ እንደዚህ አይነት ተቋም መመስረት እንደማይፈልጉ ገልጸዋል። በአሁኑ ጊዜ ከኢትዮጵያ ወደ ተለያዩ የውጭ ሀገራት ለሕክምና የሚሄዱ ሰዎች ወደ ዶክ ሜዲካል ሴንተር ቢመጡ ሌሎች መክፈል የማይችሉትን ሰዎች የሚረዱበትን መንገድ መፍጠር እንችላለን ያሉት ዶክተር ኢማኑኤል ከመንግስት ጋር በተለይ ከጤና ሚኒስቴርና ከኢሚግሬሽን ባለስልጣን መስሪያ ቤቶች ጋር ስለተሰሩ ስራዎች ለአሻም ነግረዋታል።
ከመንግስት የሚፈለግ እርዳታ አለ። በ public sector ላይ ደግሞ መስጠት የሚችልባቸው እንትኖች አሉ እና ቢሮክራሲ ሲበዛ ሰውም ማድረግ ይፈራል። እንግዲህ እስካሁን ከ January እስካሁን ድረስ ወደ 20 የሚመጡ ኢትዮጵያውያን መጥተዋል። ሁሉም ነገር ከቪዛ ጀምሮ accommodation ጀምሮ ሁሉም ነገር support ያደረግናቸውና ሁሉም ነገር arrange ያደረግናቸው እኛ ነን። ግን ይሄ service እያደገ ሲመጣ ደግሞ service ኡም recognize በሚሆንበት ጊዜ ይህን ነገር ሁሉ ለወደፊት በቀላሉ ማድረግ እንችላለን። ዛሬ የካታር አምባሳደር መጥተው አይተው ነበር። በፕሮግራሙ ላይ ተካፍለው ነበር።
ይሄ ለካታር ሀገርም በጣም pride የሚሰጥና እንትን ስለሆነ እሱን I think ችግር ያለ አይመስለኝም። እሱን ነገር በቀላሉ ማስተካከል እንችላለን። ሰው መጥቶ travel አድርጎ እንትን እንዲል።
ጥሩ ጤና ካለህ ምንም ነገር ማድረግ ትችላለህ የሚሉት የዶክ ሜዲካል ሴንተር መስራች ዶክተር ኢማኑኤል፣ መራመድ የማይችሉ የነበሩ ሰዎችን ጭምር መራመድ እንዲችሉ የማድረግ ሕክምና እንደሚሰጡና ይህንን የጤና ቱሪዝም ግንዛቤን ለመስጠትና በተወሰነ ደረጃ አገልግሎቱን ለማስጀመር ለመጠቀም የታሰበ ነውም ብለዋል።
ግዙፉ የጃፓን የመኪና አምራች ቶዮታ ለደህንነት ማረጋገጫ ፈተናዎች የተሳሳተና የተጭበረበረ መረጃ ማቅረቡን በማመን ይቅርታ ጠየቀ። በድርጅቱ ድርጊት የጃፓን የመኪና ኢንዱስትሪን አናግቷል የተባለ ሲሆን፣ በተመሳሳይ ተቀናቃኞቹ ሆንዳ፣ ማዝዳና ሱዙኪ የተሰኙትም የተሳሳተ መረጃ ማቅረባቸውንም አምነዋል ነው የተባለው። አዲስ እንግዳስ።
የጃፓን የትራንስፖርት ሚኒስቴር በይፋ እንዳስታወቀው በግዙፉ የመኪና አምራች ቶዮታ ሞተርስ መስሪያ ቤት ላይ ምርመራ ማድረጉን ገልጾ፣ ማክሰኞ ዕለት የተወሰኑ የመኪና ሞዴሎችን ማረጋገጫ መቅረቡን ተከትሎ በሰነዶቹ ላይ ጉድለት ተገኝቷል ብሏል። በእውቅና ማረጋገጫ መመዘኛዎች ላይ እየተደጋገመ የመጣው የተሳሳተ መረጃ በቶዮታ ዳይሃትሱን ኮምፓክት የተሰኘ የመኪና ክፍል ላይ ከደረሰው የደህንነት ሙከራ ቅሌት የመጣ ነው የተባለ ሲሆን፣ ሚኒስቴሩ ከዚህ ቀደም የነበሩ የማረጋገጫ ወረቀቶችን እንዲፈተሹና ሰኞ ዕለት በሚኒስቴሩ ጥቆማ የተደረገለት ፍተሻ የመጀመሪያ መሆኑን፣ የተቀሩት አራት አውቶሞቢሎች ፍተሻ እንደሚደረግላቸው የሚኒስቴር ባለስልጣኑ ተናግሯል። የዓለማችን ትልቁ የመኪና አምራች የሆነው ድርጅት ለደህንነት ማረጋገጫ ፈተናዎች የተሳሳተና የተጭበረበረ መረጃ ማቅረቡን በማመን ይቅርታ ጠይቋል። ይቅርታውን ለደንበኞቻቸው ያቀረቡት የቶዮታ ሞተርስ መስሪያ ቤት ፕሬዚዳንት አኪዮ ቶይዳ የማረጋገጫ ሂደቱን ችላ ብለን ተገቢውን የጥንቃቄ እርምጃ ሳንወስድ መኪኖቻችንን በጅምላ አምርተናል ሲሉ ይቅርታ ጠይቀዋል።
As the person responsible for the Toyota Group,
የቶዮታ ቡድን ተጠያቂ እንደመሆኔ ደንበኞቻችንን ከልብ ይቅርታ መጠየቅ እፈልጋለሁ። በቡድኑ ውስጥ ለተከሰቱ ችግሮች ደንበኞች፣ የመኪና አድናቂዎችና ሁሉንም ባለድርሻ አካላት።
ድርጊቱ የጃፓን የመኪና ኢንዱስትሪን አናግቷል የተባለ ሲሆን፣ በተመሳሳይ ተቀናቃኞቹ ሆንዳ፣ ማዝዳና ሱዙኪም የተሳሳተ መረጃ ማቅረባቸውን አምነዋል ነው ያለው ዘገባው። የጃፓን መኪና አምራቾች ሆንዳ፣ ማዝዳና ሱዙኪ በተመሳሳይ ጉዳይ በባለስልጣኑ ቁጥጥር ሊደረግባቸው እንደሆነም ተመላክቷል። አንዳንድ ተንታኞች የቶዮታ አስተዳደርን ለማጠናከር የበለጠ ጫና እንደሚገጥመው ሲገልጹ፣ ሌሎቹ ደግሞ የሞዴሎቹን ሽያጭ በማቆም መፍታት ይቻላል፣ በርካታ የሀገር ውስጥ ተፎካካሪዎችም የሚኒስቴር መስሪያ ቤቱን ደረጃ በመውደቃቸው በሽያጭ ላይ ያለው ተጽዕኖ ውስን ሊሆን እንደሚችል ተናግረዋል። ድርጅቱ ያን ያህል የከፋ ኪሳራ አለያም ጉዳት አይደርስበትም ከሚሉት ወገን የሆኑት የምርምር አጥኚ የሆኑት ጄምስ ሃንግ በጃፓን ገበያ ውስጥ ሽያጭን በተመለከተ ጉዳቱ ሊታከም የሚችል ወይም በጣም ትንሽ ነው፣ ምክንያቱም ሸማቾች በመሰረቱ ጃፓን ውስጥ ምንም አማራጭ የላቸውም ይላሉ። ሃንግ አክለውም የቶዮታ ፕሬዚዳንት አኪዮ ቶዮዳን የበለጠ ጫና ሊገጥማቸው እንደሚችል ነው የተናገሩት። የድርጅቱ አማካሪና ባለአክሲዮኖች ቶዮዳ በመጪዎቹ ዓመታዊ ጠቅላላ ጉባኤ ላይ ዳግም እንዳይመረጡ አመልክተዋል ሲሉ፣ ነገር ግን የተፈቀደለት ደረጃ ከዚህ በላይ ሊወድቅ ቢችል እንኳን መቀመጫውን ያጣሉ ተብሎ አይጠበቅም ማለታቸውን ነው ሮይተርስ ያሰፈረው። ሁለቱ ኩባንያዎች ቶዮታና ማዝዳ የአንዳንድ ሞዴሎችን ሽያጭ አግደዋል። ነገር ግን ግኝቱ ቀደም ሲል በደንበኞች እጅ ላይ ያሉትን ተሽከርካሪዎች ደህንነት አይጎዳምም ተብሏል። ድርጅቱ በስህተት አቅርበዋል ከተባሉ ማረጋገጫዎች መካከል በአንድ ሞዴል ላይ የሚኖሩ የግጭት መለኪያ መሳሪያ በሁለት በኩል ማድረግ ሲጠበቅበት በአንድ በኩል ማድረግና የመንግስትን መስፈርት ባላሟሉት ላይ ሙከራዎችን ማድረግ ይገኙበታል። መሰል ድርጊቶች ከዚህ ቀደም የቶዮታ ቡድን ኩባንያዎችን ለምርት ማቆም ዳርጓቸው እንደነበር ዘገባው አስታውሷል። በአንድ ተቋም ጥናት ኢንስቲትዩት ዋና ኢኮኖሚስት የሆኑት ቶሺሂር ናጋሃማ እንዳሉት ይህ በጃፓን ኢኮኖሚ ላይ ተጽዕኖ ሊያሳድር ይችላል ብሏል። ተጽዕኖውን ችላ ማለት አይቻልም ያሉት ቶሺሂር በዚህ ሩብ ዓመት የጃፓን ኢኮኖሚ እድገት ሊጎዳ ይችላል። ይህም የሚሆነው ሸማቾች መኪና ለመግዛት የበለጠ እያመነቱ ከሆነ ነው ሲሉ ሌሎች ምክንያቶችንም አክለዋል።
ቶዮታ በ2023 ከ11 ሚሊዮን በላይ የመንገደኞችን ተሽከርካሪዎች ሸጧል። ዝርዝር ዘገባውን ስናጠናቅር ሮይተርስና ቢቢሲን በእማኝነት ተጠቅመናል።